ጤናና ሰላማችሁን ፈጣሪ እንዲጠብቅላችሁ ሁልጊዜ የሚመኘው አወል ሲሪንቃ YouTube channel ነው። አወል ሲሪንቃ YouTube channel እንደተለመደው በግብርና ላይ ትኩረት አድርጎ የሚሰራ በሀገራችን ብቸኛው የግብርና YouTube channel ነው። አወል ሲሪንቃ YouTube channel በይበልጥ ደግሞ ከምርምር የወጡ የተለያዩ የምርምር ውጤቶችን በማስተዋወቅ ለተጠቃሚው ተደራሽ ከማድረግ አኳያ፣ እንደዚሁም ደግሞ ግብርናችንን ከሚዲያው ተጠቃሚ ከማድረግ አኳያ ሰፊ ስራ እየሰራ ያለ በሀገራችን ብቸኛው የግብርና ቻናል ነው አወል ሲሪንቃ YouTube channel። ስለሆነም አወል ሲሪንቃ YouTube channel ን subscribe በማድረግ የበኩላችሁን አስተዋጽኦ እንድታደርጉ ይጋብዛል። በተለይ በግብርና ላይ እንቅስቃሴ የምታደርጉ አካላት እናንተ more subscribe ብታደርጉኝ በርካታ የግብርና ነክ የሆኑ ጉዳዮች የሚተላለፉበት፣ የሚዘገቡበት፣ እንደዚሁም ደግሞ የተለያዩ ቴክኖሎጂዎችን ተደራሽ ከማድረግ አኳያ ሰፊ ስራ እየሰራ ያለ በሀገራችን ብቸኛው YouTube channel ስለሆነ እናንተ subscribe ብታደርጉኝ የበለጠ ተጠቃሚ ትሆናላችሁ ማለት ነው። ስለሆነም ግብርናችንን የሚዲያው ተጠቃሚ ከማድረግ አኳያ ሁላችንም በተለይ ደግሞ በግብርና ላይ የምንንቀሳቀስ ወይም ግብርና ላይ የምንሰራ አካላት subscribe በማድረግ የዚህን የግብርና ቻናል መጠናከር እናንተም የበኩላችሁን አስተዋጽኦ እንድታደርጉ በዚሁ አጋጣሚ ጠይቃለሁ። የወደዳችሁትን ደግሞ like በማድረግ ወደ ጓደኞቻችሁ share በማድረግ የሚለቀቁትን ቪዲዮዎች እንደዚሁ አስፈላጊ ነው የምትሉትም ነገር ካለ comment በመስጠት ለዚህ ቻናል መጠናከር ሁላችሁም የበኩላችሁን እንድታደርጉ እላለሁ። አወል ሲሪንቃ YouTube channel። እንግዲህ አወል ሲሪንቃ YouTube channel እስካሁን በተለያዩ የምርምር ማዕከል የወጡ የተለያዩ ቴክኖሎጂዎች አርሶ አደሩ ዘንድ ያላቸውን ፋይዳ፣ በአርሶ አደሩ ዘንድ ያላቸውን ተቀባይነት እያሳዩዋችሁ ነበር እና እንደዚሁም ነው ሌሎችንም በአጠቃላይ በግብርና ላይ ትኩረት ያደረጉ ቪዲዮዎችን እስካሁን ሳቀርብላችሁ ነበር። ዛሬ ለየት ያለ ነገር ይዤላችሁ መጥቻለሁ። በእርግጥ ከግብርና አልወጣም። ያው ግብርና ነው። ሌሎች ነገሮችን ለባለቤቶቹ ትተን እኛ ግብርና ላይ ብቻ ነው ትኩረት የምናደርገው፣ ምክንያቱም የግብርና ተመራማሪ ስለሆንን ማለት ነው። ስለሆነም ዛሬ ይዤላችሁ የመጣሁት ስለ ቀይ ስር ነው። ቀይ ስር ያው እንደምታውቁት በተለይ አሁን የዚህ የጾም ወቅት ነው እና በተለያየ ሆቴል ቤት ብትሄዱ የጾም በየአይነቱ ምግብ ላይ ቀይ ስር ከሌለ ያ በየአይነቱ በቃ የሆነ የጎደለው ነገር፣ ለድምቀቱ ራሱ ለመብላት ብቻ ሳይሆን በየአይነቱ ሲቀርብ ለድምቀቱ ቀይ ስር በጣም በቃ የማይቀር የምግብ ነው፣ ከቀይ ስር የሚዘጋጅ ምግብ ማለት ነው። እና ስለ ቀይ ስር ነው ይዤላችሁ የመጣሁት። ያው በብዛት በየአይነቱ ላይ አብዛኞቻችን ሌላዋን ጥርግ አድርገን በልተን ያው ቀይ ስር ጋር ስንደርስ ገፋ አድርገን የምንተወው አይነት ነገር በብዛት አያለሁ። እኔም የታዘብኩት ነገር ስላለ ነው። በእርግጥ እኔ በጣም ነው የምወደው ቀይ ስር፣ ብዙ ጥቅምም እንዳለው አውቃለሁ እና ስመገብም ቀለል ይለኛል ቀይ ስር። እና ቀይ ስር ምን ጥቅም አለው የሚለውን ነው ዛሬ ይዤላችሁ የመጣሁት። እስካሁን ያው ምናልባት ብዙዎቻችሁ ቀይ ስር ቅላት ከመስጠት ወይም ደግሞ ቀይ በመሆኑ ገበታን ከማሳመር የዘለለ፣ ከማድመቅ የዘለለ ጥቅም እንዳለው ብዙዎቻችን ብዙ ግንዛቤው ላይኖረን ይችላል ከሚል እንደው ሳነብ ያገኘሁትን መረጃ ነው ዛሬ ይዤላችሁ የመጣሁት ማለት ነው። ስለሆነም ያው ቀይ ስር እንደው ምንድን ነው ያለው ጥቅም፣ ምን ይዟል የሚሉትን እንደው አንዳንድ ነገሮችን የሚሰጠውንም ጥቅም ከመግለጽ አኳያ እንደዚሁ ይዤላችሁ መጥቻለሁ። እስቲ ተከታተሉኝ። ምናልባት እንደዚህ አንዳንድ የማቀርባቸውን ነገሮች አሁንም comment ምናምን ካላችሁ እንዲስተካከል፣ እንዲጠናከር ያው ምንም ማናቸውንም comment አወል ሲሪንቃ ይቀበላል እና comment ኣችሁን ብትሰጡኝ በጣም ደስ ይለኛል። መስተካከል ያለበት እንደዚሁ ደግሞ መካተት ያለበት ነገር ሊኖር ይችላል እና እነዛን ነገሮች comment ስጡኝ፣ ችግር የለም። ማናቸውንም comment እቀበላለሁ። ምክንያቱም እኔ ያው የሚዲያ ሰው አይደለሁም፣ የግብርና ምርምር ተመራማሪ ነኝ። ምናልባት አገላለጼ ሊሆን ይችላል፣ የቃላት አጠቃቀሜ ሊሆን ይችላል። መስተካከል የሚገባው ነገር ካለ በቃ ምንም ማናቸውንም comment ብትሰጡኝ ደስ ይለኛል። ይሄን ካልኩኝ ወደ ዝግጅቱ ስመጣ ያው ስለ ቀይ ስር የማናውቃቸውን ወይም ደግሞ እንደው ችላ ብለን ወይም ደግሞ እንደዚሁ ብዙም ትኩረት ያልሰጠነውን የቀይ ስርን ምንድን ነው የሚጠቅመው፣ ምን አለው በውስጡ የሚለውን ነገር እንደው highlight ልሰጣችሁ ነው አሁን ዛሬ ይዤላችሁ የመጣሁት።
ያው ለብዙዎቻችን ያው ቀይ ስር ቅድም እንዳልኳችሁ ገበታን ከማድመቅ የዘለለ ብዙም የምግብ ንጥረ ነገር እንዳለው ብዙም እንትኑ የለንም። እና ነገር ግን ቀይ ስር ያው ተፈጥሮ ከቸረችው የቀይ ቀለም ተነስቶ ስያሜውን ያገኘው ያው ቀይ ስር ለሚለው ለብዙዎቻችን ያው የምግብ በርካታ ምግባችን እንትን ውስጥ ያው የምናገኘው በተለይ የጾም በየአይነቱ ላይ ማለት ነው። እና ነገር ግን ቀይ ስር ማለት ቀይነቱን ወይም ደግሞ ለምግብ ማድመቂያ ከምንጠቀምበት በዘለለ በርካታ የምግብ ንጥረ ነገሮችን የያዘ ሰብል ነው ቀይ ስር ማለት ነው። ያው በአገራችን ቅድም እንዳልኩት ብዙ ጊዜ ያው እንደው አብዛኞቻችን እንደው እኔ አሁን ሆነ ሆቴል ቤት ገብቼ ሳይ ትሪው ላይ የሚቀረው ቀይ ስር ነው በብዛት እና እኔ ራሴ ገርመኛል። እና ግን ቀይ ስር ከፍተኛ ጥቅም እንዳለው ልግለጽላችሁ። የመጀመሪያው ቀይ ስር ያው ቅድም እንዳልኩት ብዙ የምግብ ንጥረ ነገር እና አነስተኛ ካሎሪ እና ቅባት የያዘ ሰብል ነው። ቀይ ስርን በተለያየ መንገድ አዘጋጅተን ብንመገብ የፕሮቲን ማግኘት እንችላለን። ቅድም እንዳልኳችሁ ደግሞ አነስተኛ የካሎሪና ቅባት መጠን ያለው ይሄ ለውፍረት ጋር የሚፈጠር የኮሌስትሮልና ሌሎች እንትኖች ጋር ያው የራሱ የሆነ ተጽዕኖ ይፈጥራል ማለት ነው። እና የፋይበር ጥሩ የፋይበር ይዘት አለው። ይሄ ከውፍረት ጋር ተያይዞ ጥሩ ጠቀሜታ አለው። ከካንሰር ጋር ተያይዞ እንደ ቫይታሚን ሲ፣ ቫይታሚን B6፣ እንደዚሁ ደግሞ ማግኒዥየም፣ ፖታሲየም፣ ፎስፈረስ፣ ማንጋኒዝ እና ብረትን የያዘ ሰብል ነው ቀይ ስር ማለት ነው። ስለዚህ ቀይ ስርን በመመገብ እነዚህን ንጥረ ነገሮች በቀላሉ ማግኘት እንችላለን ማለት ነው። በዋጋ ደረጃም ያው እንደምታዩት ቀይ ስር ብዙም አይደለም፣ በ10 ብር በ15 ብር በቀላሉ ማግኘት የምንችለው አይነት ነው። ምክንያቱም ብዙም ግንዛቤውም አነስተኛም ስለሆነ ሰው እንዳልኳችሁ ከምግብ ማድመቂያ ከመጠቀም በዘለለ ብዙ ንጥረ ነገሩን አይቶ የመግዛትና የመጠቀም እንትኑ አነስተኛ ስለሆነ ማለት ነው። ሌላው የደም ግፊትን የመቀነስ ጉዳይ ነው። ከደም ግፊት ጋር ተያይዞ ቀይ ስር ያው ከፍተኛ መጠን ያለው የናይትሬት የሚባል ንጥረ ነገር ስላለው ይሄ በዓለም አቀፍ ደረጃ ለሞት የሚዳርገውትን የልብ ድካምና እንደ ስትሮክ የሚያመጣውን የደም ግፊት መጠንን ለመቀነስ ቀይ ስር በጣም ጠቃሚ ነው ማለት ነው። ይሄም ለምንድን ነው? የደም ቧንቧዎችን ግድግዳ እንዲሰፋ የማድረግ ባህሪ ስለሚፈጥር ማለት ነው ቀይ ስር ማለት። ስለዚህ ከደም ግፊት ጋር ተያይዞ የራሱ የሆነ contribute ያደርጋል ማለት ነው ቀይ ስር ማለት ነው። ሌላው ለአትሌቲክ እነዚህ በአትሌቲክስ ዘርፍ ያሉ ስፖርተኞች ላይም እንደዚሁ እነሱም ቢመገቡ ቀይ ስር ጥሩ ጠቀሜታ አለው። ምክንያቱም ቀይ ስር በመብላት የኦክሲጅን የመጠቀም አቅምን ማሳደግ ስለሚቻል ማለት ነው። ይሄም ብቻ አይደለም፣ የድካም ስሜትንም ይቀንሳል። በተለይ አትሌቶች ለስልጠና ወይም ለውድድር ከመግባታቸው በፊት ለብርታት እንዲሆናቸው ከ2 እስከ 3 ሰዓት ቀደም ብለው ቀይ ስርን ምግብ ቢመገቡ ውጤታማ የመሆን ነገር ይኖራል ማለት ነው። ስለዚህ ቀይ ስር ጥሩ ጠቀሜታ ያለው፣ በርካታ ጥቅም መስጠት የሚችል፣ በርካታ ንጥረ ነገር የያዘ ሰብል ነው ማለት ነው ቀይ ስር። ሌላው ይሄ ብግነት ወይም ደግሞ የማቃጠል ስሜት ጋር ተያይዞ ነው። ከላይ ቅድም እንደጠቀስኩላችሁ በተለይ ደግሞ ከልክ በላይ የሰውነት ክብደት ሲጨምር የልብና ጉበት በሽታ ጋር እንደዚሁም ደግሞ የካንሰር በሽታ ጋር ከብግነት ወይም ከማቃጠል ጋር ተያይዞ ቀይ ስር ያው ቀይ ቀለም እንዲኖረው የሚያደርገው ንጥረ ነገር አለ። Betalains የሚባል ንጥረ ነገር ይዟል እና ይሄ ንጥረ ነገር በሰውነታችን የሚኖረውን የብግነትን እንዳይኖር የመከላከል አቅም እንዲኖረን ያደርጋል ማለት ነው ቀይ ስር ማለት ነው። ሌላው ከምግብ መፈጨት ጋር ተያይዞ ነው። የምግብ መፈጨት ሂደትን ጤናማ የማድረግ እንትን እንዲኖር ቀይ ስር ከፍተኛ እገዛ ያደርጋል ማለት ነው። ቀይ ስር ምክንያቱም ቀይ ስር ቅድም እንዳልኳችሁ የፋይበር ይዘቱ ጥሩ ስለሆነ፣ ፋይበር ስላለው ጤናማ የምግብ የመፈጨት ሂደትን ያሻሽላል ማለት ነው። ሌላው የአእምሮ ጤና ጋር ተያይዞ ነው። የአእምሮ ጤናንም እንደዚሁ ከማሻሻል አኳያ ቀይ ስር ትልቅ እገዛ የሚያደርግ ሰብል ነው። ምክንያቱም ቅድም እንዳልኳችሁ ቀይ ስር nitrates የተባለውን ንጥረ ነገር ስለያዘ ወደ አንጎላችን የሚሄደውን የደም ፍሰት በመጨመር በእርጅና ምክንያት የሚከሰተውን ይሄ መጃጀት በሽታን የመቀነስ አቅም እንድንፈጥር ያደርጋል ማለት ነው ቀይ ስር ማለት ነው።
ሌላው ከካንሰር ጋር ተያይዞ ነው። ቀይ ስር ካንሰርንም እንደዚሁ የመከላከል ባህሪ ይፈጥርልናል። ካንሰር ማለት ያው ከቁጥጥር ውጭ የሆነ የህዋሳት ወይም የሴል እድገት ሲሆን ይሄም ደግሞ ያው ቀይ ስር ውስጥ ቀለም የሚፈጥረው ቅድም ያልኳችሁ ንጥረ ነገር ካንሰር ሴልን እድገት የመቀነስ ባህሪ ስላለው ማለት ነው። ሌላው ከክብደት ጋር ተያይዞ ነው። ቀይ ስር ከፍተኛ ውሃና ዝቅተኛ ካሎሪ ስላለው የሰውነት ክብደትን እንድንቀንስ ወይም ደግሞ ያላስፈላጊ የሆነ ውፍረት እንዳይፈጠር ቀይ ስር ጥሩ እገዛ ያደርጋል ማለት ነው። የመጨረሻው ቀይ ስር እንግዲህ ያው ጣፋጭና በተለያየ አይነት አቀራረብ ያው ለምግብ ይውላል። እንደሚታወቀው በተለይ ቀይ ስር ከአትክልት ጋር እንደዚሁ ደግሞ በጭማቂ መልክ ራሱ አሁን እየተጠቀሙበት ያሉበት ሁኔታ አለ። ይሄ ያው በእኛ ሀገር ባይለመድም የቀይ ስር ቅጠል እንደ ጎመን ተቀቅሎ የሚበላበትም አካባቢ እንዳለ ነው መረጃዎች የሚናገሩት ማለት ነው። እንግዲህ ቀይ ስር ያው እኛ ብዙዎቻችን እንንቀዋለን፣ ገበያም በቀላሉ ስለምናገኘው እና ሆቴልም ስንሄድ እንደዚሁ በርካታ ሰዎች ብዙ አይደፍሩትም እና ነገር ግን ይህን ቪዲዮ የምትከታተሉ አካላት ቀይ ስርን በመመገብ እነዚህን በርካታ ጥቅም ለማግኘት ያው ከዚህ በኋላ አመለካከታችሁን ግንዛቤያችሁን በመቀየር ቀይ ስርን ወደ ምግብ system ኣችን ብናስገባ ከፍተኛ ጥቅም እናገኛለን ማለት ነው። ስለሆነም ቀይ ስርን ወደ ምግብ system በማስገባት በመመገብ እነዚህን በርካታ ጥቅሞች በቀላሉ፣ ምክንያቱም ቅድም እንዳልኳችሁ 10 ብር፣ 15 ብር፣ በ20 ብር ብዙ ቀይ ስር መግዛት እንችላለን ገበያ ላይ ብንወጣ እና እነዚህ ነገሮች ስላሉት ቀይ ስርን በመመገብ ጤናችንን እንድናሻሽል ለማለት ያህል ነው። ዛሬ እንግዲህ አወል ሲሪንቃ እነዚህ አይነት ነገሮች፣ ምክንያቱም ቀይ ስርም አንዱ ያው የ agriculture ነው፣ ሰብል ነው፣ አንዱ የግብርና ውጤት ነው። እንግዲህ እያንዳንዱ ግብርና ወደ ምግብ system ይሄዳል። ከምግብ ጋር የተቆራኘ ነው። ስለሆነም ቀይ ስርንም እንደዚሁ ያው ግንዛቤውን ከመፍጠር አኳያ ብዬ ያመጣሁት ነው። ስለሆነም ከዚህ በኋላ ግንዛቤውን በማሻሻል ቀይ ስርን መመገብ ማለት ነው። ስለሆነም አወል ሲሪንቃ በቀይ ስር ጀምሯል። ቀጣይ ደግሞ ሌሎችንም ሰብሎች እንደዚሁ ከጤና አኳያ ምንድነው ያላቸው ንጥረ ነገር የሚለውን ከተለያዩ እንትኖች የማገኘውን መረጃ እንደዚህ መልክ አቀርባለሁ። አሁን ዛሬ ያቀረብኩላችሁ ከዶክተር ቤዛ page ላይ የተገኘ ነው። ዶክተር ቤዛ በርካታ ከጤና ጋር ተያይዞ ብዙ ነገሮችን በፌስቡክ ፔጇ ላይ ታስተላልፋለች እና ከዛ ላይ share ያደረኩት ነው እኔ። እና ልክ እንደዚህ ሌሎችንም ሰብሎች ላይ ያሉ ነገሮችን እንደዚህ መልክ በቪዲዮ መልክ እንደዚህ እያመጣው ለእናንተ መረጃ እሰጣለሁ ማለት ነው። ስለሆነም አወል ሲሪንቃ YouTube channel ን እንግዲህ አሁን በድጋሚ subscribe ያላደረጋችሁ subscribe በማድረግ የዚህ ቪዲዮ መጠናከር የበኩላችሁን አስተዋጽኦ እንድታደርጉ በድጋሚ እጋብዛለሁ። አወል ሲሪንቃ YouTube channel ሁሉም ዜጋ ባለበት ሰላም ወጥቶ እንዲገባ ይመኛል። ቻው።